ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንዴት ናችሁ? ሀምዛ ሽፋ ነኝ። የአላህ ሰላም እዝነት በረከቱ በያላችሁበት ሁሉ ይስፈን። እንግዲህ እንደሚታወቀው ለባለፉት አምስት ተከታታይ ዙሮች በሚንበር ቲቪ ወደ እናንተ ስናደርስላችሁ የነበረው የታዳጊዎችን የሚያነቃቃ ከ8 እስከ 18 የተሰኘው ፕሮግራም አሁን final ላይ ደርሰናል። ሁሌም እንደምንለው እዚህ ቦታ ላይ መጥተው ከኛ ጋር ቆይታ የሚያደርጉ ታዳጊዎች ምንም እንኳን ምርጥ ታዳጊ ቢሆንም ለዚህ ዙር የመጨረሻ አንድ ምርጥ ታዳጊ ነው የሚያስፈልገን። ታዲያ ዛሬ በዚህ ሳምንት ይዘንላችሁ የቀረብነው ፕሮግራም ታዳጊዎችን በርካታ ሽልማቶችን የምንሸልምበት፣ የመጨረሻ አንድ ምርጥ ታዳጊ የምንመርጥለት፣ አሸናፊን ወይም ደግሞ አሸናፊዋን በርካታ ሽልማቶች የምናስታቀፍበት፣ የምናንበሸብሽበት፣ ከምናከብራቸውና ከምንወዳቸው ታላላቅ ኡስታዞችና ዳዒዎች እጅ በርካታ ስጦታዎችን፣ የተለያዩ ሽልማቶችንና የምስክር ወረቀቶችን የምንቀበልበት የ final ፕሮግራም በአይነቱ ልዩ የሆነ በሚንበር ቲቪ እነሆ ብለናል። የመጀመሪያ ፕሮግራማችን የሚሆነው እንግዲህ ከዚህ በፊት የነበሩትን አምስቱንም ምርጥ ታዳጊዎች ይዘን መተን ፕሮግራሙን ስንጀምር ከነበሩት በውብ ምክሮቹና በአንደበተ ርቱዕነቱ በምናውቀው ከስነ ልቦና ምክር ከስነ ልቦና ባለሙያ ኡስታዝ አብዱል ገፋር ጋር አጠር ያለች ቆይታ ይኖራቸዋል። የተለያዩ ስልጠናዎችን ይወስዳሉ። በርካታ ጥያቄዎች ይነሳሉ። ያንን ተከታትለን ተመልሰን እንመጣለን። ሳትርቁ ጠብቁን። በያላችሁበት ቆዩ።
በእኔ በኩል እንግዲህ ብዙ ሊባል ይችላል። ከነበረበት ሁኔታ አንጻር ጀምሮ በትምህርቱም ደህና ነው። ያሸንፋል። እንደ ውድድር እንግዲህ እኔ እንዲያሸንፍ ነው ያመጣሁትኝ። ያው ዞሮ ዞሮ ውድድር ላይ ማሸነፍን ነው የምትጠብቂው። Anyways ግን ባያሸንፍም ቢያሸንፍም ነገሮችን ያለውን ነገሮች ማወቅና መሳተፍ ሁሉ ነገር ላይ ጥሩ ነው ብዬ ስለማምን ዞሮ ዞሮ አንድ ሰው ነው ሁለት ሰው ነው ሊያሸንፍ የሚችለው። ቢያሸንፍም ባያሸንፍም መሳተፉን እፈልገዋለሁኝ። ያሸንፋል ብዬ ተስፋ አደርጋለሁ።
እናቴ ለትምህርትና ለቁርአን በጣም ከአባቴም የበለጠ የምገፋፋኝ እሷ ናት እና እንደዛ አይነት ነገሮች ላይ ጎበዝ እንደሆነ የምፈልገው ከሌላው በተለየ መልኩ እሷ ናት። ብዙ ነገር እንድሞክር ትፈልጋለች።
ሰላሀዲን እንግዲህ እስካሁን ድረስ በነበረ ሁኔታ ኢንሻአላህ አሁንም ስትሰራ ያለውን ነገር ሁሉ እውነታውን ውስጥ ላይ ያለችውን ነገር በታማኝነት እንድትሰራ፣ እንድትናገር፣ እንድትመልስ በደንብ እፈልጋለሁኝ። ከዛ ውጭ ያሉ ጥሩ ነገሮች ሁሉ አሳድገህና ጨምረህ ትናንሽ ያሉ ተቅሲሮችና ድክመቶችን ደግሞ ኢንሻአላህ በመማማር ከእነሱም በምታገኘው ምክር ከኛም ከሁሉም አሻሽለህ የተሻለ ሰላሀዲን እንድትሆን ነው የምጠብቀው። እንዳትፈራ፣ ነቃ ብለህ መናገር የምትችለውን ነገር ሁሉ ፈታ ብለህ እንድታወራ እፈልጋለሁ።
በጣም ነው የምወድሽ።
አላህ ይውደድህ።
እናቴ ስለሆንሽ በጣም እድለኛ ነኝ። ከአንቺ ሌላ እናት አልመኝም።
ሽክረን። አላህ ይውደድህ።
እኔ ለእኔ በጣም ምርጥ አባት ነው። እንጃ ቃላት የለኝም።
ሁድዬ በጣም ጎበዝ ልጅ ናት። ጎበዝ እንድትሆንም አድርጌ ነው ደግሞ ያሳደግኳት። አልሐምዱሊላህ አሁን ደግሞ ያው ይበልጥ ከዚህ በኋላ በደንብ ጎበዝ እየሆነች እንደምትሄድ አውቃለሁ። ውድድርን በመምጣቷ ደስ ብሎኛል። ምክንያቱም ከሰዎች ጋር ተወዳድራ ማየት ፈልጋለሁ። ጥሩ ውጤትም ስታመጣን ማየት ፈልጋለሁ። ደግሞ ልገልጽላት የምፈልገው ነገር በራሷ እንድትተማመን፣ ጎበዝ ልጅ እንድትሆን እና ራሷን መግለጽ እንድትችል ልነግራት እፈልጋለሁ እና ጎበዝ እንድትሆን ለታናሾቿ ደግሞ አርአያ እንድትሆን እፈልጋለሁ።
እንደተማመንክብኝ ባይሆንም አኮራለሁ።
መርሐባ።
እናቴ ብዙ ነገር ታደርግልኛለች። ወዳታለሁ። በምፈልጋት ጊዜ ትደርስልኛለች። የሌለኝን ነገር ደግሞ ትሰጠኛለች።
ካሊድ እወድሃለሁ።
እኔም እወድሻለሁ።
ጥሩ ተማሪ እንድትሆንልኝ እፈልጋለሁ። በቁርአንህም በኢማንህም እንድትበረታ እፈልጋለሁ።
እኔ በቁርአን ሀፊዝ ሁኜ አንቺንም አስደስታለሁ።
ኢንሻአላህ።
እወድሻለሁ እና አከብርሻለሁ።
ያው አግዝሻለሁ፣ ውለታሽንም እከፍላለሁ ብዬ አስባለሁ።
እሺ፣ በጣም ደስ ይለኛል። አላህ ያሳድግህ። አምናለሁ፣ እንደምትወደኝ አውቃለሁ። ትልቅ ደረጃም ትደርሳለህ ብዬ አስባለሁ ኢንሻአላህ። ያው እንደ እናት ብዙ ነገር የምመኝም ቢሆን አንተም ጥረት ታደርጋለህ በጥሩ ስነ ምግባር ለማደግ፣ በቤተሰብ ውስጥ ያለው ግንኙነት እንዲጠናከር ጥሩ እንዲሆን ብዙ ነገር እንደምታደርግ አውቃለሁና ኢንሻአላህ ይህን ውድድር ብቻ ሳይሆን የተለያዩ ለዲንም ለአገርም ለሕዝብም በሚጠቅም ቦታ ስራ ላይ ትገኛለህ፣ ታደርገዋለህ ብዬ አምናለሁ። አላህ ያሳድግልኝ፣ አላህ ለቁም ነገር ያብቃልኝ። እኔም እጅግ አድርጌ ነው የምወድህ። ያው ብዙ ጊዜ የምነግረዋለሁ ከልጆቼም በብዙ ነገር ካለው እውቀት፣ እንቅስቃሴ፣ እርጋታ፣ ለቤተሰቡ ካለው ስሜትና ማገዝ እንዴት እንደሚፈልግ ስለማቅ ያው ብዙ ነገር ነው የማስበውና እንደ ምኞትህ እንደ ሀሳብህ አላህ ያሳካልህ።
ልጄ ጎበዝና ጠንካራ እንደሆነች አምናለሁ።
እኔ አባቴ መግለጽ አልችልም።
እንደዚህ አይደለም፣ ኮስተር ብለሽ። ልጄ በጣም ጠንካራና ጎበዝ ተማሪ ናት። ለቤቷም በጣም ጎበዝ፣ አብዛኛውን ጊዜዋን ግን በትምህርትና በቁርአን የምታሳልፈው ጎበዝ ልጅ እንደሆነች አምናለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
እንዴት ናቸው ሸባብ?
አልሐምዱሊላህ።
ኸይር። I think ከፕሮግራሙ ምን እንዳገኛችሁ እንደተከታተላችሁ ተስፋ አደርጋለሁ። እዚህ የተቀረጻችሁ ይተላለፍ የነበረው ተከታታይ ፕሮግራም አለ። አጠር አጠር ያለ ምን እንደተማራችሁበት ብናውቅና ያው ተመልካቾችም አብረውን ቢሰሙ ደስ ይለኛል። ከሁዳ እንጀምራለን ኢንሻአላህ።
እሺ፣ ፕሮግራሙ ደስ ይል ነበር። አዎ። እና ከፕሮግራሙ የተማርኩት ነገር ቢኖር ጥያቄዎቹን ጽፌ ራሴን ዳግም እየጠየቅኩ ስለዛ ነገሮች የተሻለ እውቀት እንዲኖረኝ ለማድረግ ሞክሬያለሁ።
ማሻአላህ። ረሕማ?
እኔ ደግሞ ከጥያቄዎቹ ብዙ ነገር ተምሬያለሁ እና አንተ ከምትሰጠው ምክር ብዙ ነገር ተምሬያለሁ። በብዛት ቤት በመታዘዝ እና የተለያዩ ነገሮችን ቤተሰቦቻችንን በማገዝ።
ሰላህ፣ ፕሮግራሙን አይተኸዋል?
አዎ።
ማሻአላህ።
ከዚህ ፕሮግራም በኋላ ራሴ ምንም እንደማላውቅ ነው የተረዳሁት እና ተቀምጬ እዚህ ጠይቃችሁኝንም ብቻ ሳይሆን ስለ ራሴ ሌላ ጥያቄዎችን እየጠየቅኩ ምን አይነት ሰው እንደሆንኩ ተረድቻለሁ። ከዛም አልፎ ደግሞ ብዙ ማላውቃቸው ነገር እንደነበሩ አውቄያለሁ። ቀላላል ሁሉም ሰው የሚያውቃቸው ጉዳዮች እኔ አእምሮ ውስጥ እንዳልነበሩ ነው የተረዳሁት።
ካሊድ?
እኔ ደግሞ ከዚህ ፕሮግራም በኋላ እነዚህ ጥያቄዎች እዚህ የተጠየቅኩትን ቤትም ራሴን በመጠየቅ እኔ ከእንደገና ራሴን በመጠየቅ confidence ኤ እንዲጨምርም አድርጎኝ።
ማሻአላህ ማሻአላህ። ሳላህ ታውቃለህ አይደል? አንተ ቀጣይ ፕሮግራሞች ላይ ስለምትሳተፍ በመጀመሪያው ፕሮግራም መውጣትህን ታስታውሳለህ። የሆነ ሆኖ ግን ፕሮግራሙን ስትከታተለውና ከእነዚህ ተወዳዳሪዎች ብዙ ትምህርት ስትቀስም እንደነበር ገምታለሁ። እስኪ ምን አገኘህ?
አዝናኝ ነበር።
ተከታትለኸዋል አይደል?
አዎ ተከታትዬዋለሁ። አዝናኝ ነበር እና ጥያቄዎቹም ጨዋታዎቹም አሪፍ ነበሩ። እነሱ ማየት ያው ለመዝናኛም አሪፍ ሆኖልኝ ነበር። ብዙም ነገር ተምሬያለሁ ከጥያቄዎቹ፣ ከመልሶቹ፣ ከሚመልሱት ያው እነሱን በደንብ ለማወቅ ያው ጠቅሞኛል።
እንደ እውነት ትምህርት ቤት ጓደኞቻችሁ ምን አሏችሁ? በቴሌቪዥን ታይታችሁ ላታውቁ ትችላላችሁ። ወይም አቢር ሰቢል ነው አይደል የምትታዩት የነበረው ሚዲያ ላይ ወጥታችሁ፣ አንዳንዶቻችሁ እንደውም documentary ም ተሰርቶላችኋል። ራህማ ወሰላሀዲን ምን አሏችሁ ጓደኞቻችሁ፣ አስተማሪዎቻችሁ? እንደውም experience ያላችሁን እስኪ ያጋሩን። ራህማ ምን አሉሽ?
አስተማሪዎቼ ጎበዝ፣ ቀጥይበት ደግፈውኛል። አንዳንድ ማላውቃቸውን ነገሮች እንትን ብለውኛል፣ አግዘውኛል። ተማሪዎቹ ደግሞ በርቺ አበረታትተውኛል።
Okay። ካሊድ ምን አሉ?
እኔ ትምህርት ቤት ውስጥ አንተ ነህ ወይ ቲቪ ላይ ሚንበር ላይ የታየኸው ወይ እያሉ ብዙ ሰው ጠይቆኝ ነበር።
የሰጠሃቸው መልሶች ላይ
ጎበዝ፣ አሪፍ ነበረ እያሉኝ እያበረታቱኝ ነበር።
Okay።
ሁዳስ?
አይ፣ እኔ አብዛኛው ተማሪ ያየው አይመስለኝም። አብዛኛው ተማሪ አልጠየቀኝም እና አንድ ሁለት የጠየቀኝ ተማሪ ይሄ ስጋ ያልኩት ላይ እንዴት ምናምን እያሉ የጠየቁኝ ተማሪዎች ነበሩ። አብዛኛው ተማሪ አላየውም መሰለኝ።
ሳላህስ ጓደኞች ያዩት ምን feedback ሰጡ?
ገርሟቸዋል እኔ እዛ መቅረቤ። ከዛም ደግሞ አልፎ ዋሽቻለሁ፣ ግን የዋሸሁትን ውሸት መናገር አልፈልግም ያልኩበትን እየደጋገሙ ንገረኝ ለእኔ በጆሮዬ። እኔ ደግሞ አልናገርም።
ወንጀል አደባባይ ላይ አይወራም አይደል?
አስተማሪ ደግሞ interview ተደርጎ ስለነበር አስተማሪህን እንደዚህ አይነት ችግር ውስጥ አስገብተህ ካላሸነፍክ ብሎ እየገፋፋኝ ነው።
ምን ችግር ውስጥ አስገባኸው?
አይ መቅረቡን አልፈለገም ነበር መሰለኝ።
Okay ናም ሰላሀዲን ዘሊል አንድ ቀንም ቢሆን ቀርበሃል?
አንድ ቀን ቀርቤ ነበር። ቤተሰብ ነው ያየው በብዛት፣ ጓደኛ እንኳን ያየ የለም። ሰፈር ያየው ነበር እና እሱን አይተው አንተ ነህ ወይ ምናምን ነገር ነው ያሉኝ። አይ መቼ ነው ቀጣይ የሚቀርበው ምናምን ነገር ብሎኝ ነበር።
ከቤተሰቦች ጋራችሁ ጋር ባለ አሁን እናንተን የገመገምን እንደ ሙያ ትንሽ ትንሽም ደቂቃ ቢሆን አንዳንድ ሀሳቦችን forward አድርገን ነበር። ተመካከራችሁ በተነሱ ሀሳቦች ላይ የተመካከራለ? ናም ራህማ።
ተመካክረናል።
Okay፣ ድምፅሽን ከፍ አድርጊ።
ተመካክረናል። አው በአንዳንድ የማላውቃቸውንም ጥያቄዎች እነሱን እየጠየቅኳቸው ከዚህ የተጠየኩትን በደንብ እንዲያብራሩልኝም አድርጌያለሁ።
Okay።
እንደዛው እኔም የተጠየቅኳቸውን አላውቀውም ብዬ የመለስኳቸውን ጥያቄዎች እየጠየቅኩኝ ድጋሚ እንዲመለሱልኝ አድርጌያለሁ።
ከቤት okay። Experience አለ ካሊድ? አወራችሁ ከእናትህ ጋር? እናትህ በጣም ነው አንተን በደንብ ነበር የምትገልጽህ። ፕሮግራምህን እያየችው ምን አለችህ?
አሪፍ ነበረ፣ ግን አላቅም ያልኩትን የሆነ ጥያቄ ላይ እቁብና እድር ምንድን ነው ሲባል አላቅም ያልኩትን እኔ ልንገርህ ብላ አስረድተኝ እዛ የዘን ጊዜ አወቅኩት።
አስገድ ኸይር። እናንተ እንደው ጥያቄ አሁን ባገኘው አብዱልገፋርም ባገኘው እንዲጠይቀው ነበር ይሄን ለምን አለ ወይም ደግሞ ለሌላም ጊዜ ይጠቅመኛል ብላችሁ የምታስቡት ጥያቄ ካለ አሁን እድሉ ለእናንተ ልስጥና መጀመሪያ ከእናንተ እኔ የምታነሱት ጥያቄ ነጻ አድርጎ ራሳችሁን። እሺ፣ ያው ካሜራ እየተለማመዳችሁ እንደሆነ ተስፋ አደርጋለሁ። ካሜራ ራሱ የሚያስጨንቅ element አለው፣ ግን እርሱት። Just relax and speak it out። ልትጠይቁ የምታስቡት ጥያቄ አልነበረም?
ሰው መሆን ማለት ምን ማለት ነው? ሰው መሆን ማለት ምን ማለት ነው?
ሰው መሆን okay፣ እሺ። በጣም ጀነራል ጥያቄ ነው actually አይደል? ጥቅል ነው። ሰው በብዙ ነገር ሰው ይሆናል። እስቲ ሰው መሆን ምን ማለት ነው? ወደ የመጣላችሁ ሀሳብ ካለ እናንሸራሸር። አላህ ሰውን ለምን አከበረ ከሌሎች ፍጥረታት? ሮጦ የሚመጣባችሁ ነገር የለም እንደ ጭንቅላታችሁ ላይ ሰው መሆን?
የማሰብ አቅማችን ስለሚበልጥ ከሌላዎቹ።
ከሌሎች እንስሳት ስለምናስብ። ሌላስ?
እሱን ለማምለክ ስለተፈጠርን።
እሱን ለማምለክ ስለተፈጠርን። ሌላ?
ከሌሎች ፍጥረታት ይሄ መጥፎ ነው፣ ይሄ ጥሩ ነው ብለን ስለምናመዛዝን።
ናም መለያ አእምሮ ወይም ሚዛን አላህ እኛ ላይ ስላኖረ ከሌሎች እንስሳት ተለይተን ተከብረናል። እኒኸው ሰው ሰው የሚሆነው ለተፈጠረለት ዓላማ ሲገኝ ነው ብዬ አስባለሁ። እኔ በተፈጠረለት አላህ ሱብሓነሁ ወተዓላ እዚህ ዓለም ላይ ሲያመጣን ያው ለቀልድ አልፈጠርኳችሁም፣ ለጨዋታና ለቧልት ወይም ደግሞ ጭር ብሎኝ እናንተ ጭርታይ እንድታስወግዱልኝ፣ ርቦኝ ልታበሉኝ፣ ቸግሮኝ ልትደግፉኝ፣ ብቸኝነት ተቸግሮኝ እንደው እንድታጫውቱኝ አይደለም የፈጠርኳችሁ፣ እኔ እንድታመልኩኝ ነው ይላል። ስለዚህ ይህን አምልኮ የሚሰራ ሰው ካለ እሱ የሰውነት ትርጉሙ ተገኝቷል፣ በጣም ባጭሩ ማለት ነው። እዚህ ውስጥ ግን ብዙ ዝርዝር ነገሮች አሉ። ያው maybe አሰልቺ እንዳይሆንና maybe ከፕሮግራሙ nature ጋር እንዳይጋጭብን detail ውስጥ አልገባም። ግን ሰው ሰው የሚሆነው አላህን አውቆ በአላህ ስብሓነ ወተዓላ ሕግና ስርዓት መኖር ሲጀምር የሰውነት ቂማው ከፍ ይላል። لقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين ይላል አላህ። የሰው ልጆችን በእርግጥ እጅግ በአማረ በጣም ድንቅ በሆነ አፈጣጠር ፈጠርናቸው ይላል።
ክብራቸውን ተመልከቱ። ወለቀድ ከረምና በኒ አደም ይልና ማለት ነው። አንድ ሌላ ቦታ ላይ በእርግጥ አክብረናቸዋል የሰው ልጆችን ይላል። ይሄ ክብሩ ደግሞ መገለጫው የአላህን ስብሓነ ወተዓላ አማና ወይም ዲንን የተሸከመ በመሆኑ፣ በዲን ውስጥ ትልቁ ትርጉሙ ደግሞ ያው አንድ ኢባዳ ነው። ኢባዳ ብዙ ትርጉሞች አሉት። በደንብ ሌላ ጊዜ እንመለስበታለን ኢንሻአላህ። የራህመት ጥያቄ በጣም ጥቅል ብዙ ሰዓት የሚያስወራ ቢሆንም እንዳናሰለች ተከታታዮቻችንም ሌሎች ጥያቄዎችም ሊኖሩ ስለሚችሉ ወደዛ እንተላለፍ። ሌላ ባገኘው ጠይቀዋለሁ ብላችሁ ታስቡት የነበረ ጥያቄ?
እኔ አሁን ያንተን ከፕሮግራሙ በኋላ ያንተን አገላለጽ ሳይ እንዴት ውሸትን እንዴት እንደምታየው፣ እኛ እንደዋሸን እንዴት እንደምታውቅ እሱ ይገርመኛል። እንዴት ነው? አውቃለሁ። ማለት በቃ ከእህቴ ምናምን የሆነ እቃ ምናምን ወስድና በቃ አንተ አልወሰድኩም እላታለሁ።
በቃ ግግም ትላለህ አልወሰድኩም። ስለዚህ ታላቅ እህት ናት?
አይ መንታ ነን።
መንታ ናችሁ?
አዎ።
እሺ። ስለዚህ ዋሽተህ ታውቃለህ ወይ ለሚለው መልስህ አዎ ነው። ዋሽታለች ማለት ነው። እስቲ ትነግሪኛለሽ ማለት ነው ውሸቱ።
አዎ። የሆነ ጊዜ አጥፍቼ እቃ ሰብሬ እኔ አይደለሁም በሌላ ሰው ላይ አላክኬ።
እቃ ሰብረሽ የቤት ውስጥ ማለት ነው። ማዘር ማናት ስትባይ ኧረ እኔ አይደለሁም ምናምን።
አዎ፣ በወንድሜ ላይ
ወንድምሽ ላይ ያሳበሻል። ያኔ እንግዲህ ጥፋት መሆኑን ታውቂያለሽ ማለት ነው። ውሸት መሆኑን ታውቂያለሽ። ያኔ እኔ ውሸት መሆኑ እንግዲህ አሁን ለዚህ ትክክለኛው መልስ እቃ ሰብራ ራህመት ወንድሟ ላይ ያሳባለች ማለት ነው። ወንድምሽ ተመታ? ተረፈ?
አልተመታም።
አልተመታም። እሺ።
ዋሽቼ አውቃለሁ። አዎ። ግን ውሸቱ የትኛው?
ብዙ ነው ማለት ነው።
አይ ሳይሆን
ያው እንግዲህ ሁላችንም እናሻለን። ዋናው ውሸቱን አውቀን መመለሳችን ነው። ስለዚህ ውሸቱ ምንድን ነበር? ለምሳሌ
እስቲ ወይ የትኛው ውሸት መቼ የመቼው ይሆን?
አንዱ
አንዱን የትኛው የሚሆን
ወይ ማትረሰው በቃ አንዳንዴ ስታስበው ወይ የሚያስቅህ ነገር።
ለታናሽ ወንድሜ እንትን ብዬው ነገር ትንሽ እያለ ስፓይደርማን ነኝ ብዬ እንትን እለው ነበር።
ስፓይደርማን ያልከው?
አዎ።
እሺ።
እልና እንትን ያምነኝ ነበር እስከ ትንሽ ጊዜ በኋላ። አሁን ትንሽ ከፍ ሲል አቆመ።
አሁን እዛ ቁጭ ብሎ አተ እያለ ወይኔ እያለ ነው ማለት ነው። ስፓይደርማን ነኝ ብለው ነበር።
አዎ።
እሺ።
ያምነኝ ነበር እስከ ትንሽ ሰዓት። ከዛ አሁን አቆመ። ከፍ አለ።
እንዴት አቆመ ግን?
ያው ከፍ ሲል እሱም አወቀ።
እዚህ ጋር ምናምን አይቶ አንተ የት አለ እስቲ ምናምን አለ። ስለዚህ ያንን መቼም አትረሳውም ማለት ነው። አሁን ያስታውሰዋል። አንስቶብህ ያውቃል?
የነገረኝ እንትን ይላል፣ ይስቃል። እንደዚህ ትለኝ ነበር እያለ የእሱንም ታናሽ አለ እሱንም አረ እሱ ራሱ ቀጠለበት፣ እሱ ይለዋል።
እሱንም ትለው ነበር።
እሱ
Legacy የአንተ legacy ነው ማለት ነው።
አዎ።
ዋሽተሽ ታውቂያለሽ?
ትምህርት ቤት ተቀጥቼ እዛ ለወላጅ መልእክት ተጻፈ እና ከዛ አምስተኛ ክፍል ነው መሰለኝ ትዝ ይለኛል። እና ለወላጅ መልእክት ተጻፈ። እዛ ፍጹም እኔ አይደለሁም ተሳስቶ ነው ብዬ በፍጹም እኔ አይደለሁም ያልኩበት ቀን አስታውሳለሁ።
ግን አንቺ ነበርሽ?
እኔ ነበርኩ የቤት ስራ ሳልሰራ የሄድኩት እና ከዛ supervisor ኡ ጋር ሄድን። ከዛ ለወላጅ መልእክት ተጻፈ እና በፍጹም እኔ አይደለሁም።
ያ መቼም የማትረሺው ውሸትሽ ነው ማለት ነው።
ዋሽቼ ያውቃለሁ፣ ግን የውሸቱን አይነት መናገር አልፈልግም።
አንዴ የጨዋታችን ህግ ምንድን ነው?
እውነት ብቻ መናገር።
እውነት ብቻ መናገር ነው። ስለዚህ ዋሽተህ ታውቃለህ? መልስህ ምንድን ነው?
አዎ።
አዎ። ውሸቱስ ምን ነበር ነው? አብሽር ነገር ሁሉም ሰው ይዋሻል። እኔም ዋሻለሁ። ሁሉም ሰው ይዋሻል። ግን ውሸት ሐራም ነው። ልክ ነው። ግን ምናልባት ያ ነገር ተጸጽተህበት አልፈህበታል፣ ትቆጭበታለህ። ግን ያ ነገር ምንድን ነው ነው?
አንደኛው ተሞክሮ ነው። ያው እንደምታውቀው እኔ ትምህርት ቤት አስተዳዳሪ ነኝ። ብዙ ልጆች ጋር እውላለሁ። ሰው ego የሚባል ነገር አለን አይደል? Ego ኣችንን መጫን ወይም መዳፈር ወይም የሚያስጠቃን የመሰለን ነገር እንዴት ብለን እንደምንሾልክ እንፈልግበታለን የሰው ልጆች ስንባል። እኔ እሷን ነው ማዳመጥባችሁ። በተቻለ መጠን ego ኣችሁ ወይም ደግሞ ይሄ self esteem ኣችሁን ላለማስነካት እንዲህ እንዲህ የምትጫወቷትን ጨዋታ በተቻለ በጥንቃቄ አዳምጣችኋለሁ። በጣም በአንክሮ ማለት ነው። ለዛ ነው በቀላሉ ብዙ ያላጋለጥኳችሁ አለ፣ ሐቂቃውን ስነግራችሁ ማለት ነው። ሁላችሁም የዋሻችኋት የተንሸራተታችኋት ምናምን አላጋለጥኳችሁ። ማጋለጥ አንዳንድ ጊዜ አስፈላጊ ስለማይመስል ግን እናንተም ታውቃላችሁ፣ እኔም አውቃለሁ እንደተወሻሸን። አልዋሻችሁም? ፕሮግራሞቻችሁ ላይ ብዙ ተዋሽተዋል። አላየሃል አንዳንዱ ነገር እንትን ያደርጋል። አሻሚ ነገሮች አሉ። አልዋሻውም ብላችሁ እንድታስቡ ያደርጋችኋል። ግን root ነገሩን ካየን የዋሻችሁ መሆኑን sense ማድረግ ይቻል ነበረ። አላየሃል ናም ሰላ።
ይህን ፕሮግራም እንድትጀምሩት የገፋፋችሁ ነገር ለልጆቹም ይጠቅማቸዋል ብላችሁ ነው የከፈተው።
አላማውን share እንደሚያደርግ ሰው እኛ የምንፈልገው እናንተ ያው ሞዴል ወይም sample እንድትሆኑ ነው እንጂ በአጠቃላይ የኡማው ልጆች ቁም ነገረኛ እንዲሆኑ፣ አላማቸውን በደንብ የተረዱ እንዲሆኑ፣ ለአላማቸው መሳካት በቂ ጥረትና ጊዜ መድበው የሚያስፈልገውን ዋጋ የሚከፍሉ እንዲሆኑ፣ ከቅራቅንቦ የሆነ አታላይ ነገሮች ሜዳው ላይ በዝተዋል እንደምታውቀው፣ ከነዛ ትንሽ ነፃ ሆነው እልቅናን የሚያስቡ፣ ትልቅ ቦታ መድረስን በዲንም በዱንያም ወይም ለአኼራቸውም ለዱንያቸውም ትልልቅ ቦታ መድረስ የሚችሉ ልጆቻችንን ለማምረት ያው እናንተ ማለት ነገ እኛ ወይም ከኛ የተሻለ ሰው እንድትሆኑ ስለምንፈልግ ማለት ነው። ለዛ እጃችንን አጣምረን መቀመጥ የለብንም። ብዙ እናንተን የሚሸውዱ የሚያታሉ ነገሮች አሉ ሜዳው ላይ እንደምታውቁት አይደለ? አሁን ዛሬ ተከፍቶ ከተታለልን ብዙ ርቀት ይዞን የሚሄድ በጣም አደገኛ ነገር አለ። ባይሆን እኛ ግን የምንፈልገው የኡማ መሪዎች፣ ትልልቅ አሳቢዎች፣ መሪዎች፣ leader ኦች፣ ችግር ፈቺዎች፣ የኢስላም የቁርጥ ቀን ልጆች ምናምን እንፈልጋለን። Dream ኣችን እሱ ነው። እዛ ትንሽም ቢሆን ጠጠርም ብትሆን ብንወረውር ለእናንተ ካቀበልናችሁና ካገዝናችሁ ለእኛ ቢያንስ እርካታ ይፈጥራል። ደግሞ ከፍ ካለ ከአላህም ዘንድ አጅር ያስገኛል። እኔም ሀምዛም አሃድም ይኸው እዚህ ውስጥ ያለ crew ጠቅላላ የሚንበር ፕሮግራም ባልተቤቶች በሙሉ ይህንን ሁሉ ሰዓት የሰጡት ለፕሮግራሙ አዲሱን ትውልድ በተለይ ወጣቱን ትውልድ ለቁም ነገር ማብቃት የሚባለው ስራ ዋናው ስራችን ዋናው ዓላማችንም ስለሆነ ነው። በሐቂቃው ከዚህ የተለየ detail ነገር ካለ ግን አሃድን ጠይቃትና ታብራራለት ትችላለች። ኢንሻአላህ ሌላ ጥያቄ የምታነሱታላችሁ? ዘና አድርጉ ራሳቸውን። ናም።
የተፈጠርንበትን ዓላማ እንዴት ማወቅ እንችላለን?
የተፈጠርንበትን ዓላማ ለማወቅ ያው በጣም best reference ኣችን ቁርአን ነው። ቁርአን ውስጥ አላህ ስብሐነሁ ወተዓላ በተደጋጋሚ ይህን ነገር ያስታውሰናል። ለምሳሌ ዛሪያ ላይ وما خلقت الجن والإنس إلا ليعبدون ይለናል አይደል? ሰዎችንም ሆነ አጋንንትን የፈጠርነው እኔን እንዲያመልኩኝ ነው ብሎ ግልጽ ባለ በማያሻማ ቋንቋ አላህ አስቀምጧል። ስለዚህ ሰዎች ከዒባዳ ውጪ፣ ዒባዳ ማለት እንግዲህ ዘርፈ ብዙ ነው ብያቸዋለሁ ቅድም። መማር ዒባዳ ነው፣ ብንያ ከሆነ የምንማረው ማለት ነው የምንማረው። መብላትም ዒባዳ ነው። ስንበላ ምክንያታዊ ነን። የምንበላበትን ምክንያት ወይም intention ኑን ካወቅን ማለት ነው። መስራት፣ ስራ መስራት፣ እነዚህ አይነት ፕሮግራሞችን መስራት ዒባዳ ነው። ዒባዳ ማለት አምስት ወቅት ሰላት መስገድ፣ ረመዳን መጾም ምናምን ብቻ ከሆነ እስኪ ለምሳሌ በቀን አምስት ወቅት ሰላት ስንሰግድ 10 10 ደቂቃ አምስቱንም ስንት ደቂቃ ማለት ነው? 50 ደቂቃ አይደል? እሺ አላሁም አሁን double እናድርገው ግን የለም ከነሱ ነው ከነምኑ 100 ደቂቃ። 100 ደቂቃ ማለት 1 ሰዓት ከ40 ደቂቃ ማለት ነው። ግን በቀን 24 ሰዓት ነው ያለን። ይሄ ሁሉ ሰዓት ምን ሆነ ማለት ነው? ባከነ ማለት ነው። ልንጠየቅበት ነው። ስለዚህ መተኛትም በንያ ከሆነ ለምሳሌ ሰው ሲተኛ እረፍት አድርጎ ኢባዳ ላይ ሌሎች መልካም ስራዎቹ ላይ ጎበዝ ለመሆን፣ ጠንካራ ለመሆን፣ ጤናማ ለመሆን ብሎ ከሆነ የተኛው ያን እንቅልፉን አላህ ኢባዳ አድርጎ ይጽፍለታል።
ሲበላ ጤናማ ለመሆን፣ የአላህን ዒባዳዎች የአላህን assignment ኦች ለመስራት ጠንካራና ጤናማ ሰው ሆኖ ለመገኘት ብሎ ከሆነ ሲጀምር ቢስሚላህ ብሎ ይበላል። ሲጨርስ ያው እንደምታውቁት አልሐምዱሊላህ ይላል፣ አዝካር ብሎ ይበላል። በእነዚህ ውስጥ ኢባዳ ውስጥ ነው ያለው ይሄ ሰውዬ። በመብላቱ በልቶ ሲጨርስ الحمد لله الذي أطعمني ورزقني وسقاني من غير حول مني ولا قوة ካለ አላህ ራሱ አንዳንድ የተሳሳታቸው ስህተቶች ይቅርታ ያደርግለታል ይላሉ አይደል ረሱል ሰለላሁ ዐለይሂ ወሰለም። ይሄ ኢባዳ መሆኑ ማለት ነው። እንግዲህ ሰርተን ስንነሳ አላህ ይቅር ካለን ወይም አላህ የሚወደን ምናምን ከሆነ ያ ነገር ዒባዳ ነው ማለት ነው ባጭሩ። ሰዎችን ብንረዳ ኢባዳ ነው። ሰዎችን ብናስጠና ኢባዳ ነው። የደከሙ ሰዎችን አገልግሎት ብንሰጣቸው ኢባዳ ነው። እናት አባቶቻችንን በስራ ብናግዝ ኢባዳ ነው። ይሄ ሁሉ የህይወታችን part ኢባዳ ነው የሚሆነው። ስለዚህ አላህ ለኢባዳ ነው የፈጠርኳችሁ ሲል አላማችን ግልጽ ተደርጓል ማለት ነው። አንደኛ። ሁለተኛ ወደ ማህበረሰብ service ደግሞ ስንሄድ ምን ይላል አላህ ሱረት ኢብራሂም ውስጥ ሲጀምር ገና ألف لام ميم كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد። ይሄንን ኪታብ ወደ አንተ ያወረድነው ይላቸዋል ረሱሉን ሰለላሁ ዐለይሂ ወሰለም። ከዛ በኋላ በረሱሉ መንገድም የሚጓዙ ሰዎች በሙሉ የዚህ ዓላማ ተጋሪዎች ናቸው። ልብ በሉ። ለምንድን ነው አለ? لتخرج الناس ሰዎችን እንድታወጣበት ነው። من الظلمات إلى النور ከጨለማ ወደ ብርሃን ሰዎችን ነፃ ልታወጣበት ነው። ጨለማ ብዙ ነው እንደምታውቁት። በጣም ኩፍር ጨለማ ነው። ሽርክ ጨለማ ነው። በጣም ስነ ምግባር ከስነ ምግባር መርሆች ያገጠጠ ያፈጠጠ እንደዚህ በጣም በጣም የወጡ ስርዓቶች አሉ አይደለ? እነሱ ጨለማዎች ናቸው። ጭቆና ጨለማ ነው። ሰዎች ጭቆና ውስጥ ካሉ ነፃ መውጣት አለባቸው። ከማንም በደል ወደ ፍትህ ሜዳ መምጣት አለባቸው። በጣም ቅጥ ያጣው ድህነትም እንትን ነው፣ ጨለማ ነው። ሰዎች ድህነት ይሰብራቸዋል አይደል? ጤናቸውን ያናጋል፣ ክብራቸውን ያዋርዳል። እነዚህ የተቸገሩ ሰዎች ራህማ የምትላቸው የነበሩ ነገሮች ነበሩ አይደል? ማልወዳቸው ያልሽ ጨለማ ነው። ከሱ ጨለማ ሰዎችን ወደ ምቾት ማውጣት፣ እነዚህን ሁሉ ነገር ልንሰራበት ነው አላህ ይሄን ቁርአን ያወረድ ነው። የቁርአኑ purpose ምንድን ነው ማለት ነው? ለእኛ የሰጠን ሰዎችን በአጠቃላይ ከጨለማ ወደ ብርሃን ልናወጣ ነው። ሌላ ቦታ ላይ ደግሞ ምን ይላል? واستعمركم فيها ويا قوم استغفروا ربكم ثم توبوا إليه እያለ ይሄድና የሳሌሕ ህዝቦች ሳሌሕ ህዝቦቹ ወይም እሱ የተላከባቸውን purpose ሲገልጽላቸው ምን ይላቸዋል? واستعمركم فيها ምድር ላይ የሾማችሁ ይላል። ምን ልታደርጓት? ልታለሟት ይላል። ምድርን ማልማት ቅድም ካልኩት ጋርም የሚሄድ ነው። ከድህነት፣ ከበሽታ፣ ከኋላ ቀርነት፣ ከማናቸውም አይነት መሀይምነት ሰዎችን አላቆ ሰዎች ደረጃውን የጠበቀ ህይወት እንዲኖሩ ዲንና ዱንያቸው እንዲታረቅላቸው የመስራት assignment የማን ነው? የኛ የሙስሊሞች ነው። እነዚህ ግልጽ ዓላማዎቻችን ናቸውና ከፈለግሽ እንቀጥላለን፣ ግን ሰዓቱን እንዳላጨናንቅና ሌላ ሙሐደራም እንዳይመስል ጥያቄም እንዳይበተነብሽ በዋነኝነት የተፈጠርንበት ዓላማ ልብ በሉ። ቢያንስ ቢያንስ ሁለቱን ያዙ። አንደኛው ዒባዳ ነው። ሀያታችን በሙሉ በንያ ካስተካከል ነው ምንድን ነው ማለት ነው? ዒባዳ ነው። ብንበላም ብንጠጣም ብንታጠብም ቤተሰቦቻችንን ስራ ብናግዝ፣ መስጂድ ሄደን ስራ ብናግዝ፣ ጎረቤት ሄደን ብናግዝ፣ የደከሙ ሰዎችን፣ አይነ ስውራንን፣ አካል ጉዳተኞችን ብናግዝ፣ ሁሉም ንያ እስካለበት ድረስ የአላህን ፍቅር እስከፈለግንበት ድረስ ምን ላይ ነን ማለት ነው? እኛ ዒባዳ ላይ ነን። ዝግጅት እንኳን እያደረግን ለምሳሌ ዶክተር ለመሆን እየተዘጋጀ ያለ ልጅ ካለ ምን የሆነ ነው? ዒባዳ እየሰራ ነው። እሱ አልከሰረም፣ ጊዜውን፣ ጉልበቱን፣ ሁሉንም resource ኡን አልባከነም። ምክንያቱም ነገ ዶክተር ሲሆን ምን ለማድረግ ነው? የሰዎችን ስቃይ ሊያቃልል ነው። የአንድ ሰው ህይወትን ያዳነ ሰው የሰው ልጆችን ህይወት በሙሉ እንዳዳነ ነው ይላል አይደል አላህ ሱብሓነሁ ወተዓላ። ታነሱት እያብሰለሰላችሁት ያለ ሀሳብ ካለ ለሌሎችም እድል እንስጥ። ራህመት ብቻዋን ተቆጣጠረቻችሁ እኮ። ሌላ ሰው ካለ መጀመሪያ። ኸይር ራህመት።
እሺ፣ ለምን ፕሮግራሙ ከ8 እስከ 18 ብቻ ሆነ?
ይሄንን የህብረተሰብ ክፍል የሚያናግር የረባ ፕሮግራም የለም። እነሱንና ከእነሱ ጋር ተያያዥ ደግሞ የሆኑትን ወላጆች for that matter ስሙ ከ8 እስከ 18 ይባል እንጂ ያው ለወላጆች የሚሆነውን ፕሮግራም እኔ የማቀርበው ፕሮግራም በአብዛኛው ከእናንተ ይልቅ ወላጆችን የሚያናግር ነው። ከዛ አንጻር ይወሰድ ጥሩ ይመስለኛል። ናም።
ይሄ ከ8 እስከ 18 ያለው እድሜ ፈጣን የሆነ የባህሪ ለውጥ እንትን የሚልበት እድሜ ስለሆነ እንዴት እሱን እንዴት ማስተካከል እንችላለን በሂደት?
ያው አላህ ካለ ወደፊትም ቀጣይ ብዙ የሚወራበት chapter ነው። ይሄ አንድ አሁን right away automatic መልስ ምናምን ያለው አይደለም፣ ሂደት ነው፣ process ነው። አብዛኛው part process ነው። እንደተባለውም የ10 ዓመት አካባቢ process ነው አይደል? ከ8 እስከ 18 አካባቢ ስንል 10 ዓመት አለው። በጣም physical ም፣ psychological ም፣ socially ም፣ language wise ም በሁሉም aspect ላይ ከፍተኛ ለውጥ አለ። እነሱን ለውጦች በየጊዜው ኢንሻአላህ እየመጣን ትንሽ ትንሽ እየቀነጨብን ስናስተላልፍ ፕሮግራሙን ከቻልሽ ለመከታተል ሞክሪ። ኢንሻአላህ እዛ ላይ ታገኛለሽ።
ጥያቄያችሁን ጨርሳችኋል ብዬ ስላሰብኩ የእኔ ሀሳቦች አንድ የተወሰኑ ሀሳቦች አሉኝ ወደ እናንተ፣ ለእናንተም እናንተን ለሚመስሉም ልጆቼ፣ ለሚመለከቱት ፕሮግራም ላይ ለሚመለከቱን ልጆቼ የማስተላልፈው መልእክት አምስት point ኦች ላይ ማጠንጠን ፈልጌያለሁ። አንድ ወጣት ልጅ ወንድም ሆነ ሴት ስኬታማ ለመሆን እነዚህን አምስት point ኦች በደንብ consider ቢያደርግ ህይወቱ የተቃና፣ በዲንም በዱንያውም ላይ የተሻለ record የሚያደርግ ሰው ይሆናል ብዬ አምናለሁ። የመጀመሪያውና ትልቁ የሚመስለኝ ምንም ይሁን ምን አላማ ሊኖረን ይገባል። አላማ አንዳንድ ጊዜ ግልጽ ሊሆን ይችላል፣ በ process ግልጽ ሊሆን ይችላል። አሁን እንዳለ ግልጽ ባይል ግን በ process through time ማለት ነው እየሄድን በየአመቱ ወይም በየአጋጣሚዎቹ እየበሰለ የተሻለ እየታየን እየታየን ይመጣል። አሁን ግልጽ ያለ ነገር ላይታየን ይችላል። ግን አንድ ነገር እንመን፣ እኔ ተራ ሰው ሆኜ አልቀርም ብለን እንመን። ተራ የመንደር ልጅ ምንም እዚህ ግባ የሚባል አስተዋጽኦ የሌለው እዚች ዓለም ላይ ሆኜ አልቀርም የሚል ቁርጥ ያለ አቋምና ትልቅ ሰው እሆናለሁ። በዛም ትልቅ ሰውነት የምፈልገው ደግሞ እንዲህ የተወሰኑ ግዴታዎችን፣ ዱንያ ላይ ካሉ የተወሰኑ ግዴታዎችን አሳክቼ የአላህን ፍቅር ማግኘት ነው በሚል ልታጠነጥኑት ትችላላችሁ። ከዛ ቤት ልትመካከሩበት ትችላላችሁ። የተለያየ ስልጠናዎች ልትወስዱ ትችላላችሁ። ልታነቡበት ትችላላችሁ። እንዴት ነው የዓላማ ሰው መሆን የምችለው? ተራ ቅራቅንቦ ዝም የሚወድና በቃ በየጊዜው በየቅራቅንቦ ምክንያት ወድቆ ተጠልፎ የማይቀር ሰው የሚሆነው የዓላማ ሰው ነው። ዓላማችን ትልቅ በሆነ ቁጥር energy ያችን ሩቅ ይወስደናል። ገፊው ስሜት ትልቅ ይሆናል፣ ሀያል ይሆናል። ስለዚህ እንደዋዛ ዝም ብለን ቴሌቪዥን መስኮት ላይ ተገትረን አንቀርም፣ ወይም game መንደር ላይ አንቀርም፣ ወይም ደግሞ የሆኑ የምታውቋቸው ቅራቅንቦ ጠላፊዎች ብዙ አሉ አይደል? ሜዳ ላይ አንቀርም። እኔ የዓላማ ሰው ነኝ፣ ይህን ሳላሳካማ አልሞትም የምትሉት ትልቅ ዓላማ እንዲኖራችሁ በጣም ምኞቴ ነው። ይሄን ከኔ ውሰዱ። አንደኛና በጣም ወሳኙ ነገር ይሄ ነው ብዬ አስባለሁ። ሁለተኛ የጊዜ አጠቃቀም ነው። በዚህ ዘመን እንዳለመታደል ሆኖ ስለ ጊዜ ብዙ ይወራል፣ ግን ጊዜውን ብዙ ሰው በአግባቡ አይጠቀምም። አሁን ቲክቶክ የሚባል ነገር አለ፣ ፌስቡክ፣ ቴሌግራም ወይም ዩቲዩብ ላይ እዚህ ግባ የሚባል ጥቅም የሌላቸው ማንም ሰው የሰራቸውን ማለት ወይ ለዲናችን ወይ ለዱንያችን ጥቅም የሌለው ነገር ላይ እንዴት ረጃጅም ሰዓት እናጠፋለን? ያ ጀማዓ ማዕቁል ነገር አይደለም። በቃ እነሱ የራሳቸውን ሀሳብ dump ሲያደርጉብን እነሱን እኛ እያደነቅናቸው ስንውል እነሱ እኛን አድንቀው የሚውሉበትን አጋጣሚ እናጠፋለን። እኛ እነሱ ላይ ተጽዕኖ በመፍጠር ፋንታ እነሱ እኛ ላይ ተጽዕኖ እየፈጠሩ ይቀራሉ። ቋንቋችንን፣ አላማችንን፣ life style ኣችንን በተለያየ መንገድ affect ያደርጉታል። እነማን? እነዚህ ወደድንም ጠላንም ጊዜያቸውን ተጠቅመው የሆነ ነገር produce ያደረጉ ሰዎች ማለት ነው። እኛም ጊዜያችንን በአግባቡ የምንጠቀምበት አግባብ ሊፈጠር ይገባል። ለምሳሌ ከጊዜ ተጠቃሚነት እንዴት ነው ጊዜ ተጠቃሚ ነኝ፣ serious ነኝ አይደለም በጊዜ ላይ የሚለውን ነገር ለማወቅ ከፈለጋችሁ አዛን ሲል መቼ ነው ሰላት የምትሰግዱት? አዛን ካለ ከስንት ደቂቃ በኋላ? ከዚህ ይጀምራል። ለአዛን react የሚያደርግ ሰው ሰዓቱ ላይ ጠንቃቃ ነው ማለት ነው። አላህ إن الصلاة كانت على المؤمنين كتابا موقوتا ይለናል። ሰላት ጊዜን መሰረት አድርጋ አማኞች ላይ የተደነገገች ድንጋጌ ናት አለ። ጊዜን ነው መሰረት ያደረገው። ልብ በሉ። ዙሁር የሚባለው ሰላት ከ6:30 እስከ 7 ሰዓት አካባቢ ባለው ሰዓት ላይ መሰገድ ካለበት 8 ሰዓት ላይ ሄዶ መስገድ የጊዜ አባካኝነት ነው። አሱር ልክ 9 ሰዓት ከ45 አዛን ይወጣል። ከ9 ከ45 እስከ 10 ሰዓት ባለችው ሰዓት መስገድ ትተን 11 ሰዓት ላይም ያው ጊዜው እኮ አለ ምናምን ብለን ልንከራከር እንችላለን። አንድ ፈተና እየደረሰ ነገ አጠናለሁ፣ ተነገ ወዲያ አጠናለሁ ምናምን የምንል ሰዎች አለን። ቆይ ይህችን ኳስ አይቼ፣ ቆይ ይህችን ፊልም አይቼ፣ ቆይ ይህንን ነገር አይቼ ከዛ እሄዳለሁ፣ ከዛ ይህን እሰራለሁ የምንል ሰዎች ወይም ስራን ለነገ የምናሳድር ሰዎች የዛሬን ሰዓታችንን መጠቀም ትተን ነገ እሰራዋለሁ፣ በኋላ እሰራዋለሁ፣ ፈተና ይደርሳል፣ workshop work ምንድን ነው የቤት ስራዎች ይሰጣሉ፣ homework ኦች ይሰጣሉ፣ assignment ኦች ይሰጣሉ። መቼ ነው the best day በህይወትህ? أخي الكريم أختي الكريمة ልጆቼ ዛሬ ነው። እኔ ማቀውስ ነው። ዛሬ the best day ነው። የዛሬን assignment የጨረሰ ሰው የነገ ቤት ስራው ይቀልለታል። ስለዚህ ዛሬያችሁን ጊዜያችሁን ለብዙ ነገር የሚውለው ጊዜ ነው። በቃ የሰው ልጅ ማለት ድምር ውጤት ነው። ድምር ውጤት የቀናት ድምር ውጤት ነን እና የምናባክነው እንደዋዛ አንዳንድ ጊዜ የሆነ ቦታ ላይ chat እያደረግን ከጓደኞቻችን ጋር ወይም ፊልም እያየን ወይም game እያየን ወይም የሆነ ነገር እያየን የምናጠፋው ሰዓት ሊቆጨን ይገባል። ሐቂቃ የሆነ ቀን ደግሞ ይቆጫል። ያ አላህ ምናምን የምትሉበት ቀን ይመጣል በእርግጠኛነት። ስለዚህ እሷን ነገር avoid ለማድረግ ጊዜያችሁ ላይ ስስታም ሆኑ። ሙስሊም ስስታም ነው በጊዜው ላይ። ዓለማችን ላይ በጣም ትላልቅ ሰዎች ብትወስዱ የሚገርማችሁ
በእናንተ እድሜ ነው ቁም ነገር መስራት የጀመሩት። ወላሂ በ12 ዓመት፣ በ13 ዓመት፣ በ15 ዓመት ኡሳማ ብኑ ዘይድን ታውቁታላችሁ አይደለ? ታላቁ የረሱል ሰለላሁ ዐለይሂ ወሰለም ሰሃባ በጣም ግዙፍ ጦር ላይ ረሱል የሾሙት በ16 ዓመቱ ነው። አንድ ዓመት ነው የቀረህ ሳሉ እሱን ለማከል አይደል? አስበው እስከ 16 ዓመቱ ድረስ ዝም ብሎ መቼም በየዋህነት አንስተው እንደ ዕቃ አይደለም ያስቀመጡት አይደል? ከቤት የሆነ ከአልጋ ላይ አንስተው የጦር መሪ አይደረግም ሰው። ከዛ በፊት ስንት አይነት የጦር ልምምድ አድርጓል። የጦር መሪነት ክህሎት ስልጠናዎችን ስንት attend አድርጓል። ስንት የጦር ሜዳዎች ላይ attend አድርጓል ማለት ነው እኮ ይሄ ጀግና አይደል? በ16 ዓመቱ ረሱል ሰለላሁ ዐለይሂ ወሰለም ወላሂ ሁወ ኹሊቀ ለሃ አሉ። እንደውም አንዳንድ ሰሃቦች ሲቃወሙ ማለት ነው፣ እንዴት ይሄንን አንድ ፍሬ ልጅ ይሄ ሁሉ ትልልቅ ሰሃባ ባለበት ጦር ላይ ትሾማለህ ብለው ሲቃወሙ እሱ እኮ ለዚህ ነው የተፈጠረው አሉ። በጣም serious ነበር። ጊዜውን በአግባቡ ተጠቅሞ ቁም ነገር ሰርቷል። በ16 ዓመቱ፣ በ16 ዓመቱ የጀማ። ይሄ ሁለተኛው የጊዜ አጠቃቀም ላይ ብዙ ልናወራበት እንችላለን፣ ግን ሂዱና አንብቡ፣ ሀቂቃ አንብቡ። ጊዜያችንን በአግባብ መጠቀም ለውጤታማነታችን አይነተኛ ሚና ያለው መሆኑን ማለት ነው። ከዚህ ጋር በጣም በተያያዘ ያው ሌላ ነገር አንስራ ስንል እናንብብ ማለት ነው። ንባብ ሶስተኛው ሀሳቤ ነው። ንባብ ብዙ part አለው። ለምሳሌ የትምህርት part ኣችን አለ፣ የዲን part ኣችን አለ፣ ዲን ላይ እመጣበታለሁ። ከዛ በኋላ ደግሞ ጠቅላላ እውቀት ለምሳሌ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለምንኖርበት ከተማ፣ ስለ ተጎራባች ህዝቦቻችን፣ አብረን ስለምንኖራቸው ህዝቦች የመሳሰሉ ባህላቸውን፣ ወጋቸውን፣ አኗኗራቸውን፣ ታሪካቸውን፣ አላህ ስብሐነ ወተዓላ እዚህ ምድር ላይ ለሰው ልጆች ገር ያደረጋቸው በርካታ ፍጥረታት አሉ። ተጠንተው የተጻፈ ስለነሱ ገላጭ የሆኑ በጣም ብዙ የእውቀት ክምችት ያለባቸው መጽሐፎች አሉ። እውቀት ከፌስቡክ page ላይ አይነሳም፣ ከቲክቶክ አይነሳም። እመኑኝ። ይሄ ነገር ሰነፍና shallow ያደርጋል። ጥልቀት ያለው እውቀት ከፈለገ አንድ ሰው ጥልቀት ባለው እውቀት፣ ጥልቅ እውቀት ባላቸው ዓሊሞች ወይም ምሁራን የተጻፉ መጽሐፎች ጋር ጓደኛ ይሁን። አለበለዚያ ይሄ ስድስት መስመር ስምንት መስመር ቂለ ወቃል ማለት ነው። ለእኔ ቂለ ወቃሎች ናቸው እነዛ ነገሮች። በጣም ሳንዱች የሚወድ ህፃን ልጅ ነገር ማለት ነው። ሳንዱች አድርገህ ስታቀርብለት ነው አይደል ህፃን ልጅ የሚወደው እንጂ ብዙ cooked processed ምናምን ነገር ላይወዱ ይችላል። እንደዛ አይነት ነገር እንዳታለማመዱ ራሳችሁ። ሞባይል፣ iPad ምናምን ካላችሁ ሊኖራችሁ ይችላል። እኔ ባይኖራችሁ መርጣለሁኝ። መጽሐፍ ጋራ ተዋወቁ። ትርፍ ሰዓት ካለ፣ ቅዳሜ ካለ፣ እሁድ ካለ፣ የበዓላት ቃለት ካለ መድቡ። በቀን የሆነች page ሳታነቡ አትደሩ። እሱ culture እየሆነ የእውቀት ሰው እያደረገ ከትልልቅ ሰዎች ጋር friend መሆን የፈለገ ሰው በአካል አታገኛቸው። የምታደንቃቸውን ትልልቅ ሰዎች ኬት ታገኛቸዋለህ? ሐቂቃ አይደል? ኬት ታገኛቸዋለህ? እድሜህም አይፈቅድም። እነሱም busy ሊሆኑ ይችላሉ። ቤትህም አካባቢ በደንብ available ላይኖሩ ሊሆኑ ይችላሉ አይደለ? ያኔ በጣም ትልልቅ ሰዎችን ማንን እናገኛለን? ለምሳሌ ቀርዳዊን ቤታችን እኮ ቀርዳዊ ጓደኛ መሆን ትችላለህ። ትልቁ የዓለማችን ዓሊም ማለት ነው እንግዲህ በዚህ ሰዓት ላይ ትልቁ ያለ አላህ እድሜያቸውን ያስረዝምልን። እሳቸውን የሚያክሉ ዓሊም ጓደኛ ማድረግ ከፈለክ፣ እሳቸው ጋር ማውራት ከፈለክ ኪታቦቻቸው ተተርጉሞ ቤትህ አለልህ፣ ሰፈር አለ ሞልቷል። ብድግ አድርገህ አንድ አራት አምስት መጽሐፋቸውን እስኪ አንብብ። ልጥጥ ነው የሚያደርጉ። በጣም የሚገርም የግንዛቤ ስፋት ነው የሚሰጡህ። ለምን የዋህ ትሆናለህ? ለምን ሞኝ ትሆናለህ? የማንም ቂለ ወቃል በምታነብበት ሰዓት የእሳቸውን አንብብ። ሌሎችም እኔ እንደ ምሳሌ ነው ያነሳሁት። ከትምህርታችሁ ጋር በተያያዘ በጣም ብዙ reference መጽሐፎች ሜዳው ላይ አሉ እስከማውቀው ድረስ አይደል፣ በየ level ኡ ማለት ነው እንጂ አስተማሪ የሚያወጣትን ያቺ 40 ደቂቃ ከዛ textbook ላይ ያለችዋን ያቺ ቅንጣቢ knowledge ምናምን እንደሱ ትልቅ አትሆኑም፣ እንደሱ አትሆኑም። ስለዚህ ማንበብ አንደኛ ባህል ነው። ሁለተኛውን መሰረታዊ ነገር እንትን ይፈልጋል፣ ሰብር ይፈልጋል፣ ትዕግስት ይፈልጋል። ባህል የሚመጣው ደግሞ ያንን ትዕግስት ስናደርግ ነው። እያነበብክ ሲታገልህ እንደገና ስትተው፣ እንደገና ስታነሳው፣ እንደገና ስትተው ስታነሳው በተወሰነ ሙከራዎች ከዛ እየለመደው ይመጣል። ሰውነትህ ራሱ ማንበብን ሱስ እያደረገው ይመጣል። ቆንጆ ሱስ ማለት ነው። የምናስወግዳቸው ሱሶች እንደተጠበቁ ነው። ይሄ ሶስተኛውና እጅግ ለእድገት እጅግ ወሳኝ ነው ብዬ አስባለሁ። በዚህ በንባብ ውስጥ እውቀት ያድጋል፣ የ communication capacity ያችሁ ያድጋል። የሀሳብ ድህነት የሚባል ነገር አይነካችሁም። ወላሂ በቃ የሀሳብ ድህነት ሰው እየተናገረ እያለ ሀሳቡ ከተቆራረጠ ካያችሁት የሀሳብ ድህነት አለበት። ለምን? ስለማያነብ። ከተመረቀ አንዳንድ ሰው ከ10 ዓመት በኋላ ንባብ አቁሟል። ምናልባትም ከ10 ዓመት በፊት ወደ ነበረበት መሀይምነት ይመለሳል። ምንም አያውቅም፣ ስለ profession ኑ አያውቅም፣ profession ኑን ስለማያነብ ማለት ነው። Current ተጨባጭ ሁኔታዎች ምናምን የሀገር politics ኡ አለ፣ ኢኮኖሚክሱ አለ፣ ስንት ውጥንቅጥ ባለበት ሀገር ላይ የኖረ አያነብም። አሁንም ብዙ ርቀት ወደኋላ ከሰው ጋር ተሰብስቦ ማውራት አይችልም። እንደው ለነፍሱ መሀይም ላለመባል ኋላ ቀር ላለመባል ምናምን ሲተጋተግ ያልሆነ ነገር ያቦካል።
በማይመለከተው እውቀት በሌለው ጉዳይ ላይ ይናገራል። ولا تقف ما ليس لك به علم እያለ ማለት ነው አላህ። ማታውቀው ነገር ላይ አቀባጥር ተብለናል። እንደዛ እንዳይሆን ከፈለጋችሁ ትንሽ ሰፋ አድርጋችሁ አንብቡ። ንባብ ትልቅ ሰው ያደርጋል፣ ንባብ ሙሉ ሰው ያደርጋል ይላል ጳውሎስ ኖኞ። እዚህ ንባብ ከዛም በላይ ነው የሚያደርገው፣ አዋቂ ያደርጋል። ቋንቋህን፣ የሀሳብ ፍሰትህን የመሳሰሉ ነገሮችን ከፍ ለማድረግ እድል ይፈጥርልሃል ንባብ። አትዘናጉ በንባብ ላይ። አሁን ከጀመራችሁ ማያነብ ሰው አይጽፍም። ማንበብ መጻፍ ከፈለጋችሁ፣ አንዳንድ ሀሳብ ያላችሁ ደራሲ የመሆን በዚህ ጉዳይ ላይ ለህብረተሰብ ያዋጣል ለምትሉ ከፈለጋችሁ አንብቡ። አራተኛው point ኤ ዲንና ዱንያን አጣምሮ የመያዝ ባህል ብታዳብሩ ጥሩ ነው። ምን ማለት ፈልጌ ነው? አሁን በዘመኑ እንዳለመታደል ሆኖ ትምህርት ቤቶች ታውቃላችሁ፣ ጠዋት 1 ሰዓት ከቤት ትወጣላችሁ፣ ከዛ 12 ሰዓት ወደ ቤት ትመለሳላችሁ አይደል? ያው ሳይንስ ነው፣ ፊዚክስ ነው፣ ኬሚስትሪ ነው፣ social ነው إلى آخره ምናምን ጥሩ ነው። ይህን ነገር እያወገዝን አይደለም። ግን okay ዲን የምትማሩበት ሰዓት የት አለ? የዲን መጽሐፎች የምታነቡበት ሰዓት የት አለ? ኪታብ የምትቀሩበት ሰዓት የት አለ? ቁርአን at least የምታሐፍዙበት የሆነ ያህል አጅዛዎችን የሐፈዛችሁትን ሙራጃ የምታደርጉበት ሰዓት የት አለ? በአጠቃላይ ከዲን ምሁራን ጋር የምትገናኙበት ሰዓት የት አለ? አትሟሉም አለበለዚያ እመኑኝ። ሰው የሚሟላው ቅድም እንዳልነው የተፈጠረበትንም ዓላማ ለማሳካት እነዚህ ነገሮች means ናቸው እንጂ በራሳቸው ግብ አይደሉም። ሐቂቃውን ለመናገር ማንኛውም ነገር ወደ አላህ ስብሐነ ወተዓላ መቃረቢያ ከሆነ እሱ ትልቅ means ነው፣ የአላህን ፍቅር ለማግኘት ማለት ነው። ስለዚህ የአላህን ዲን ሳንረዳ ዲን አንከድምም። እናንተም የእናንተ ጓደኞቻችሁንም አምሳያዎቻችሁን መመኝላቸው ነገር የአላህን ዲን የሚንከባከቡ፣ የረሱሉን ሰለላሁ ዐለይሂ ወሰለም ልፋት የሚለፉ፣ እሳቸው ይህንን ኡማ ከጨለማ ወደ ብርሃን ለማውጣት የለፉበትን የሄዱበትን የተጓዙበትን መንገድ በሙሉ የሚጓዙ ልጆች ነው። ያንን ጊዜ ነው ሰው ትልቅ የሚሆነው። አለበለዚያ ትልቅ ብለን ያሰብናቸው ሰዎች አንዳንድ ጊዜ በሚዲያ ጉልበት ማለት ነው አይደል? አርቲስቶቹ ሰምታችኋል። ለምሳሌ 100 ሚሊዮን ሰው follower የነበረው ፉላን የሚባል ዘፋኝ በሐሺሽ ተጠምዶ ሞተ ትባላላችሁ። ምን አይነት ሀያት ነው ይሄ ሰውዬ የኖረው? ይኸው በ39 ዓመቱ የሞተው ቦብ ማርሌ ብዙ አድናቂዎች አሉት። ምንድን ነው እሱ ሰውዬ እስኪ እዚህ ዓለም ላይ ያለው ሚና? እራሱን ከሐሺሽ ወይም ደግሞ ከነዚህ መርዛማ እጾች እንኳን መቆጠብ ያልቻለ ሰውዬ እንዴት ለእኛ ሞዴል ይሆናል? ሞዴላችን እኛ አሉልን የአላህ መልእክተኛ እና የአላህ መልእክተኛ የሰሩትን ስራ መስራት ነው። እሳቸው ለኡማ ለፍተዋል፣ ለዲን ዒዛ ከራማ ለፍተዋል፣ ህዝቦችን ከጨለማ ወደ ብርሃን ለማውጣት ለፍተዋል። ያንን ልፋት በእውቀት ላይ መሰረት ለማድረግ ዲን መማር ይፈልጋል። ረሱሉን ማወቅ ይፈልጋል፣ በእሳቸው መንገድ ለመጓዝ አይደለም። ስለ ቦብ ማርሌ ወይም ደግሞ ስለ አንድ የእግር ኳስ ተጫዋች ኳስ ልትወዱ ትችላላችሁ። ኳስ ከምትመለከቱ ኳስ ተጫዋቹ፣ በነገራችን ላይ ኳስ መጫወት physically fit ያደርግሃል፣ ያዝናናል። እረፍት ሰዓትህን ጥሩ ቦታ ማሳለፍ ነው። ከውስጥህም excess ያሉ energy ዎች፣ እናንተ ልጆች ስለሆናችሁ excess energy ስላለ እሱን የምታወጡበት በጣም positive ground ነው። መመልከቱ ግን ምን ያደርጋል? ሞኝ ያደርጋል። ሐቂቃ አንድ እግር ኳስ ተጫዋችን እዛ ጋር 2 ሰዓት መመልከት እኔ ሞኝነት ነው ይመስለኝ። ሁለቱንም ሰዓት ሄድና ተጫወትበት እፈቅዳለሁ። እኔ እሱ ልጄ 2 ሰዓት ኳስ ቢጫወት ይሻለኛል 2 ሰዓት ቴሌቪዥን መስኮት ላይ ከሚቀመጥ ዝም ብሎ ሰው የሚሰራውን ነገር እያደነቀ ከሚያይ ማለት ነው። You do it፣ ተጫወት፣ enjoy yourself፣ ችግር የለም። ስለዚያ ለቁም ነገር ለመድረስ፣ ነገ የኡማ መሪ ለመሆን፣ ከዓላማህ ጋር የሚራመድ ሰው ሆነህ ወይም ለዓላማህ የተጓዝክ ያለህ ሰው ለመሆን ከፈለግ ዲን ብዙ resource አለው ውስጡ። እስልምና ብዙ ሀብት አለው። ሐቂቃ ዶክተር ብትሆኑ አጃኢብ ነገር ታገኛላችሁ። ኢንጂነር ብትሆኑ አጃኢብ ነገር ታገኛላችሁ፣ የሚደግፈው ማለት ነው። Psychologist ብትሆኑ አጃኢብ ነገር ታገኛላችሁ። የሲግመንድ ፍሮይድ ሳይኮሎጂ እና የኢማም ገዛሊ ሳይኮሎጂን ብታዩት በጣም ነው የምትደነቁት። ማን ነው real psychology? ማን ነው የሳይኮሎጂ አባት? እኔ አንዳንድ ቀን ይጋጭብኛል። ኢማም ገዛሊ ናቸው ወይንስ ሲግመንድ ፍሮይድ ነው? ሲግመንድ ፍሮይድ የሚባል ሰው ያለ the father of modern psychology ተብሎ ቢታወቅ ማለት ነው፣ ይሁዲ ነው። እሱ ነው ወይንስ የዛሬ 800 ምናምን ዓመት የኖሩት ኢማም ገዛሊ ናቸው? Psychologist ኢሕያ ዑሉሙዲን የሚባል ኪታብ አላቸው። እዛ ኪታባቸው ላይ ስለ ነፍስ ሲያወሩ which is ዒልመ ነፍስ ነው ሳይኮሎጂ ራሱ የሚባለው፣ የሚገርም የሚገርም ድንቅ ትንታኔ ነው የሚሰጡት። ስለዚህ እሳቸውን ሄደህ የምታገኘው እስልምናን ከተማርክ ነው። Right? አለበለዚያ በቃ የሲግመንድ ፍሮይድ መጫወቻ ሆነን እንቀር ነበረ። ፈሊላሂ አልሐምድ አላህ ነጻ ያወጣል። እዚህ ይሄ ዲን መማር አራተኛውና ወሳኝ point ኤ ነው። አትርሱብኝ አደራችሁን። እሺ፣ አምስተኛና እነዚህን ሁሉ የሚጠቀልልልኝ ነገር ተከበራችሁ ልጆቼ፣ be serious። Motto ዬ ናት ለእኔ፣ be serious። ህይወት ከቀልደኞች ጋር አይደለችም።
ህይወት ከ seriousness ጋር ነው የምትጓዘው። Seriousness every ሜዳ ላይ አለ። ቁም ነገረኝነት ማለት ነው። ቀልደኝነት፣ አላጋጭነት፣ ዝርክርክነት፣ እንዝላልነት በሙሉ ከ seriousness ጋር ይጋጫሉ። Serious ሰዎች ሩቅ ይጓዛሉ። Serious ሰዎች ጊዜያቸውን በአግባብ ይጠቀማሉ። Serious ሰዎች ምን ለምን እንደሚሰሩ ያውቃሉ። Serious ሰዎች እድሜያቸውን አይባክንም። እነሱ ጋር ደቂቃዎችም ዋጋ አላቸው። Serious ሰዎች የሚያነቡት መጽሐፍ እንኳን ትርጉም ያለው መጽሐፍ ነው። ዝም ብሎ ማንም ቧልተኛ የጻፈውን መጽሐፍ አያነቡም። ማንም ቀልደኛ ቲክቶክ ብሎ ወይም ዩቲዩብ ብሎ እየቀለደ እየጨፈረ ወይ ምናምን ያደረገውን ነገር የሚያይ ሰው ካለ እሱ serious አይደለም። ህይወቱ ላይ ዝም ብሎ ተዝረክርኳል፣ ተንዘላዝሏል። ግልጽ ነው ያ ጀማ። Serious ሰዎች የሚተኙበትም ሰዓት ይታወቃል፣ የሚበሉትም ምግብ ይታወቃል፣ ሀታ የሚያነቡት መጽሐፍ ይታወቃል፣ የሚጓዙበት መንገድ ይታወቃል። በአጠቃላይ ህይወታቸው በጣም የተደራጀና የት እንደሚደርስ አቂል የሆነ ወይም ገማች ይገምተዋል። ይሄ ልጅ መንደር አይቀርም፣ መንገድ አይቀርም። Because he serious። ጊዜ አጠቃቀሙ ላይ፣ እውቀት አፈላለጉ ላይ፣ ትምህርቱ ላይ፣ ሰላቱ ላይ፣ አጠቃላይ የዲን መርሆች ላይ serious ነው። የሚጫወትበት የሚንዘላዘልበት የሆነ ቀልዶ መንገድ የሚወድቅበት type አይታይበትም የምትለው ልጅ ሩቅ እንደሚጓዝ ምንም ይሄ ዒልመል ገይብን claim ማድረግ ሳይሆን ወይም እንደው መጠንቆል ሳይሆን መገመት ይቻላል። ሐቂቃ መገመት ይቻላል። ለዛ ነው እናንተ ፕሮግራም ላይ የተላለፈ ፕሮግራም እንደ ለወላጆች ለማስታወስ ነው የምለው። ረሱሉ ሰለላሁ ዐለይሂ ወሰለም ከአያታቸው አብዱል ሙጠሊብ ጋር በ8 ዓመታቸው ማለት ነው፣ ከመሞታቸው በፊት አያታቸው እዛ ጋር ቁጭ ብለው የጎሳ መሪዎች፣ የሀገር አምባሳደሮች፣ ትልልቅ ነጋዴዎች መካ ሲመጡ ወይም ገጣሚዎች ምናምን ሲመጡ አብዱል ሙጠሊብ ሲያወሯቸው ረሱሉ ቁጭ ብለው ያዳምጡ ነበር። በ7 በ6 ዓመታቸው ማለት ነው። አጎቶቻቸው አስነሱት፣ ይህን ልጅ እዚህ ጋር ማንም አይቀመጥም ብለው ሲያባሩ አያት ከለከሉ። ምን አሏቸው? إن لابني هذا شأن عظيم አሉ። ትልቅ ነገር አለው ይሄ ልጅ ያሉ። ረሱሉም በ8 ዓመታቸው ከሁላቸውም ታናሽ ነበሩ ያኔ። ምን ያያሉ? የአገር ዲፕሎማሲ language ኦችን ይሰሙ ነበር፣ ድርድሮችን ይሰሙ ነበር። ናም serious ልጆች በልጅነታቸው ያስታውቃሉ። Find yourself፣ ፈልጉ ራሳችሁን። ሐቂቃ ብዙም ያስደስታችሁ ነገር ምንድን ነው? ቅራቅንቦ ነገር ነው? ዝም ብሎ እንደው ለአፍ የሚጣፍጥ፣ ለጆሮ ደስ የሚል፣ ለስሜት የሚያረካችሁ ነገር ነው ወይንስ ትንሽ ከበድ ያለ serious ነገር፣ ትዕግስት የሚጠይቅ ምናምን ነገር ነው የሚያረካችሁ? እንደዛ ትንሽ seriousness ያለባችሁ ከሆነ እመኑኝ ይሳካል የእናንተ ህይወት بإذن الله الكريم። መቼም ነገ በአላህ እጅ ነው። ተውፊቅም በአላህ መሆኑን እናምናለን። وما توفيقي إلا بالله። ግን የእኛን ጥረት የእኛን ልፋት አላህ ፈልጎታል። أفحسبتم أنما خلقناكم عبثا ሲል ለቀልድ አልፈጠርናችሁም እንደዛ አሰባችሁ እንዴ ሲለን አላህ ምንድን ነው የፈለገው? ግልባጩን serious መሆናችንን አይደል? በሁሉም የህይወት chapter ኦቻችን ላይ፣ በዲን በዱንያም በትምህርታችንም ሆነ በቤተሰባዊ ህይወታችንም በመንደር በአጠቃላይ በህይወት ፍልስፍናችን ላይ ትንሽ serious እንድንሆን ፈለግብናል። ዝግጁ ያ ጀማዓ? ሀሳቤን summarize ለማድረግ እየጠየቅኳቸው አንደኛ ምንድን ነው ያነሳሁትኝ?
አላማ።
የዓላማ ሰው መሆን። ሁለተኛ ጊዜ አጠቃቀማችን ላይ wise መሆን።
ጊዜ።
ስለ ጊዜ አጠቃቀም ብዙ አንብቡ። በነገራችን ላይ ጊዜ አጠቃቀም በወሬ አይመጣም፣ እንደዚህ በሙሐደራ በምናምን አይመጣም። Time and again ስታነቡት importance ኡ እየገባችሁ ይመጣል። ሁለተኛ። ሶስተኛ ላይ ምን አለን? ማንበብን፣ reading። Leaders are readers, readers are leaders ምናምን ተብለን አይደል ትምህርት ቤት ላይ? እውነት ነው እሱ ነገር። የማያነብ ሰው አንድ ማህበረሰብን አስተሳሰቡን አኽላቁን shape የሚያደርግበት የሚናገረው ነገር የለውም። የአስተሳሰብን የህብረተሰብን ሀሳብ shape የሚያደርጉ ሰዎች leader ኦች ናቸው። እነሱ ደግሞ reader ኦች ናቸው። ስላነበቡ ነው ይሄ ጥቅማቸው። አራተኛ ምን አለን? ዲንን መማር፣ ዲን ከዱንያ ጋር ተጣምሮ የሚሄድ ነገር እንጂ ዲን ለብቻ መስጂድ፣ ዱንያ መርካቶ አይደለም ያለው። እኛ ሙስሊሞች ዘንድ ዲንና ዱንያችን የአንድ ሳንቲም ሁለት ገጽታዎች ናቸው። እንደዛ ተረዱት እሺ። እንሟላበታለን። አለበለዚያ አንድ እጅ ነው የምንሆነው። ዱንያ ላይ ያሉ ሳይንስ ታውቃለህ፣ medicine ታውቃለህ፣ engineering ታውቃለህ፣ ግን ስለ ዲን ምንም የማታውቅ ከሆነ يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون ካላቸው አላህ እንጨመራለን። ስለ ዱንያ ብዙ ነገር ያውቃሉ፣ ዛሂር ዛሂር ነገሩን፣ ነገር ግን በጣም የእውቀት አስኳል የሆነውን ስለ አኺራ ዝንጉዎች ደግሞ ወይም የተዘናጉ ናቸው ብሎ አላህ ከወረፋቸው ሰዎች ጋር እንዳንሆን ዲናችንን በአንድ እጃችን በቀኝ እጃችን፣ ዱንያችንን በግራ እጃችን ተምረን አጣምረን ስንሄድ የተሟላና ስኬታማ የመሆን እድላችን ይጨምራል። መጨረሻና በጣም ሁሉንም ሀሳቦች የሚጠቀልልልኝ ነገር ምንድን ነው አልኳችሁ?
Serious
Being serious ማለት ነው። Serious ሁኑ። ቀልድና ቧልት እንዳያታላችሁ ልጆች፣ እመኑኝ። ትንሽ ሰብር ስታደርጉ ይሄ ነገር እየዳበረ ይመጣል ውስጣችሁ ራሱ። ሐቂቃ ሰብር ማድረግ ነው። ኳስ ተከፍተዋል ወይም የሆነ ቲክቶክ አሁንም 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 አይደል የሚወርደው፣ ዝም ካላችሁት በአይነት በአይነት ይመጣል። እሱን እናያለን ካላችሁ እንደ ዋዛ 2 ሰዓት 3 ሰዓት ባክኖ ስታዩት በቀኑ ዛሬ ምን አሳክቼ ዋልኩኝ ስትሉ የምታፍሩበት ቀን አለ። አንዳንድ ቀን ምንም ሳታሳኩ የምትውሉበት ቀን አለ አይደል? ያጋጥማል እንደዛ አይነትና እንደዛ እንዳይሆንባችሁ be serious። ምንንም ነገር እንዲሁ ዝም ብሎ shallowly አትመልከቱት። እንደ rough ግልብ ሰው አለ አይደለ? እንደ ነገሮች ሀሳቡ ግልብ፣ አመለካከቱ ግልብ፣ ምንም የሚሰራው ነገር ግልብ፣ ጥልቀት የሌለው ተደራጀ ኮንክሪት ያልሆነ ሰው እንዳትሆኑ ከፈለጋችሁ seriousness ን የህይወታችሁ መርህ አድርጉ። ግልጽ ነኝ ያልኩት ነገር ያ ጀማዓ፣ አላህ እንዲያሳድጋችሁ ምኞቴ ነው። ቁም ነገር ቦታ ደርሳችሁ ማየት አላህን እለምናለሁ። እናንተንም ለቤተሰቦቻችሁም ለኡማም ጠቃሚ ሩቅ ተጓዥ አላህ ያርጋችሁ። መልካም ኸይር። ከኔ ጋር ይህንን ያህል ከቆየን እንዳልተሰለቻቸን ተስፋ አደርጋለሁ። ከዚህ የበለጠ ደግሞ ከፕሮግራሙ አዘጋጆች ጋር ተጨማሪ ጊዜ እንደምታሳልፉ አምናለሁ። መልካም ቆይታ ከኔ ጋር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ተመልካቾቻችን እንግዲህ የዚህ ሳምንት ከ8 እስከ 18 ፕሮግራም የእስካሁን ይመስል ነበር። ከሰዓት አንጻር እዚህ ጋር ለማቆም ተገደናል። ቀጣይ ክፍሉን በቀጣይ ሳምንት ላይ ይዘንላችሁ እንቀርባለን። 9282 ላይ እንደ ሁልጊዜው K18ን እያስቀደማችሁ ሀሳብ አስተያየታችሁን አስቀምጡልን። በዚህ ፕሮግራም ላይ መሳተፍ ለምትፈልጉ ፍቃደኛ ለሆናችሁ ወላጅና ታዳጊዎች በሙሉ በስልክ ቁጥራችን 0948 99 21 21 ላይ የወላጅ ፍቃድ፣ ስም፣ እድሜ እንዲሁም ደግሞ አድራሻና ስልክ ቁጥር እያስቀደማችሁ መመዝገብ ትችላላችሁ። ከ8 እስከ 18 ፕሮግራም የእስካሁኑ ይመስል ነበር። ሳምንት እስከምንገናኝ ድረስ እንግዲህ መልካሙን ሁሉ ተመኘውላችሁ። ሰላም።